ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በዛብህ ወላጆቹን ከድቶ ማንኩሳን እንደለቀቀ ዋሸራ ወደምትባል አገር ሄዶ ቅኔ ቤት ገባ። በዋሸራም አንድ ዓመት እንደቆየ ቅኔ ተቀኝቶ ዝማሬ መዋሲት ለማሄድ ወደ ዙራምባ ሄደ። ዙራምባ 2 ዓመት ያክል ቆይቶ ዝማሬ መዋሲትና ጽሕፈት ካወቀ በኋላ ደብረ ወርቅ የምትባል አገር አዲስ የመጽሐፍ መምህር ከጎንደር መምጣታቸውን ስለሰማ ወደዚያ ሄዶ መጽሐፍ ለመቀጠል ወሰነ። ደብረ ወርቅ እንዳጋጣሚ ለአስተርእዮ ማርያም ዋዜማ ደርሶ ቤተክርስቲያን ሲያገለግል አደረና ካህናቱ የድምፁን ማማር አይተው በበነጋው ጠዋት ዕጣነ ሞገር እንዲመራ ለምነውት ሲመራ የሰማው ሰው ሁሉ በድምፁ ማማር ተገረመ። የአገልግሎቱ ስነ ስርዓት ተፈጽሞ ለበዓሉ ከሩቅም ሆነ ከቅርብ የመጡት ካህናትና ተማሮች በየቤቱ በሚመሩበት ጊዜ እመት ጠጅቱ ወደ በዛብህ ቀረብ ብለው፣ ወንድሜ ደፈርሽኝ አትበለኝና ለዓመት በዓሉ የመጣህ ነህ ወይስ እዚህ ሀገር ትማራለህ? ብለው ጠየቁት። ለጊዜው እንግዳ ነኝ፣ ለወደፊቱ ግን እዚሁ ለመማር አስቤያለሁ እመቤቴ አለ በዛብህ። በደብረ ወርቅ ዘመድ ወይም የምታውቀው ሰው አለ? በወሬ ካልሆነ ደብረ ወርቅን በጭራሽ አላውቀውም። አሁንስ ወዴት አርፈሃል? ትናንት መጥቼ እዚሁ ቤተክርስቲያን ነው ያደርኩ። የምታውቀው ሰው ከሌለህ በዓሉን እኔ ቤት እንድታርፍ ትፈቅዳለህ? እመ አምላክ ረፍተ ነፍስ ስጦ እመቤት መስተንግዶውን እቀበላለሁ። እመት ጠጅቱ በዛብህንና ለበዓሉ የተጠሩ ዘመዶቻቸውን አስከትለው እቤት ሲደርሱ መብል መጠጡ ተሰናድቶ በየቦታው ቀርቦ ይጠብቃቸው ነበር። ከምሳ በኋላ በበዛብህ አጠገብ ቁጭ አሉና፣ ቅድም ሳታስበው መጥቼ እንደ ንስሐ አባት ያን ያክል ስመረምርህ ምን መሰለህ እባክህ አሉ። ደብረ ወርቅ እንዴት የተባረከ ሀገር ነው ብዬ አደነቅኩ። አይደለም፣ ደብረ ወርቅስ እንደ ሌላው ሀገር ሁሉ ነው። እንግዲያስ እርስዎ የተባረኩ ቢሆኑ ነው እግዚአብሔር የወለዱትን ይባርክልዎ። የለም፣ እኔ ምክንያቱን ልንገርህ። በመልኩም በድምፁም በሁለመናውም ልክ አንተን የሚመስል ልጅ ነበረኝ። ጥሎኝ ወደ ቅኔ ቤት ከሄደ 4 ዓመት ሆነ። እስከ ዛሬ ወሬውን ሰምቼ አላውቅም። ቅድም ካህናቱ መካከል ቀለም ስትናገር ስሰማና ሳይህ ሰው እብድ ባይለኝ መጥቼ ባነጋግርህ ወድ ነበር። ያፈሰስሁትም እንባ ለአንድ የሞተ ዘመድ ይበቃ ነበር። ስለዚህ ልጄን መስለኸኝ ነው ያን ያክል አቁሜ እንደ ወንጀለኛ ስመረምርህ የዋልሁና በኋላም ወደ እኔ ቤት እንድትመጣ የለመንሁ። አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደ እናትህ ቤት ቆጥረህ ምግብህን እዚሁ እንድትመገብ ፈቃድ ቢሆንልኝ ደስታውን ባልቻልሁትም አሉ እመት ጠጅቱ። በዛብህ አመስግኖ እመት ጠጅቱን እንደ እናቱ ቤታቸውን እንደ እናቱ ቤት የሚያይ መሆኑን ቃል ሰጠ። ስለዚህ እመት ጠጅቱ ምግቡንና ልብሱን ችለው እንደ ክፉ ቀን እህል እየተንገበገቡለት እሱም በደብር ሪማቸው በዓመት 2 ጊዜ የሚደርስባቸውን ቅኔ እየተቀኘላቸው 2 ዓመት መጽሐፉን እየቀጸለ ተቀመጠ። በሦስተኛው ዓመት ላይ አንድ ቀን ምሳውን በልቶ ወደ ተማሪ ቤቱ ሲመለስ ከጎጆው በራፍ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደ እሱ ሄደና እንዴት ነህ በዛብህ፣ ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም ስረሳ ብውል አንተን እረሳለሁ ደብተራ በየነ አለና ተሳሰሙ። ደብተራ በየነ በማንኩሳ አሉ ከሚባሉት ደብተሮች አንዱ ነበር። በተለይ በቅኔ የሚተካከለው አልነበረም። በዛብህ አገሩን ሳይለቅ ይመኛቸው ከነበሩ ብዙ ነገሮች አንዱ እንደ ደብተራ በየነ ቅኔ ማወቅ ነበር። ደብረ ወርቅ ምን እግር ጣለ ደብተራ በየነ? አለ በዛብህ። ሞጣ አቋቋም ለመማር ሄጄ ነበር። ስመለስ እግረ መንገዴን ደብረ ወርቅን አይቼ ልለፍ ብዬ መጣሁ። ያ ሰው ሙያ መቼ አነሰህ ነበር አቋቋም ልትማር የመጣህ? ዛሬ አቋቋም የማያውቅ ደብተራ እንደ ድምፀ ክፉ አዝማሪ ፈላጊ የለውም አለ ደብተራ በየነ እየሳቀ። ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መካከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳር ዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተራ በየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለ ማንኩሳ በመነጋገር ከጨዋታ ብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተራ በየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ፣ ወደ ዋሸራ፣ ወደ ደብረ ወርቅ ይለውጠዋል። በዚህ አኳኋን ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባረር አምሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብህ እንግዳውን አስከትሎ ለራት ወደ መጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተራ በየነ በቅርቡ ከሀገሬ ከማንኩሳ የመጣ ወንድሜ ነው፣ ይወቁልኝ አለ በዛብህ። እንዲህ ነው፣ እንኳን ደህና መጡ። የበዛብህ ዘመዶች ሁሉ ደህና ናቸው። ከብዙ ጊዜ ጀምሮ ወሬያቸው ጠፋኝ እያለ ተቸግሮ ነበር አሉ መጠጅቱ። ደህና ናቸው፣ ሁሉም ደህና ናቸው። በዛብህ እርሶን የመሰለ እናት አግኝቶ ሀገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ ሀገር ነው። እኔማ በወሬው ካልሆነ አላሁን መጥቼበት አላውቅም አለና ደብተራ በየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በመብል ጊዜ በዛብህ በራስ ምታት አመካኝቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህም ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ የመኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ካሁን አሁን ሊያረዳኝ መጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሸለብ አደረገው። እሱም ቅዠት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በሕልሙ በገመድ ሁለት እግሮቹን የኋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅሙ ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት ርግብ ከማንኩሳ ቤተክርስቲያን ከአዕዋፉ ላይ ትነሳና ስትዞር ቆይታ የታሰረበት ዛፍ ላይ ታርፋለች። ከዚያም ቀስ ብላ ትወርድና የታሰረበትን ገመድ ቆርጣ በፊቱ ላይ ጉድጓድ ቆፍራ ትቀብርና የታሰርክበት ገመድ ያው ተቆርጦ ተቀበረልህ፣ እንግዲህ ወደ ፈለክበት ሂድ ስትለው ወዲያው ብንን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ህልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነቅተሃል? አለ ደብተራ በየነ። አዎን አለ በዛብህ። ከነቃህማ ተነስ ታጠቅ። ብታጠቅ ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅ አታስጨንቀኝ፣ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ?
እናትህም አባትህም አርፈዋል አለ ደብተራ በየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተራ በየነ በዛብህ የወላጆቹን ሞት ሲሰማ ባዘን ብዛት አንድ አደጋ ይደርስበታል ብሎ ሰግቶ ነበር። ነገር ግን በዛብህ ትንሽ እንዳለቃቀሰ ልቅሶውን ትቶ በምን አኳኋን እንደሞቱ ይጠይቀው ጀመር። በሁለተኛው ቀን ደብተራ በየነ ወደ ሀገሩ ተመለሰ። በዛብህ የእናት አባቱን ሞት ለመስማት የፈራውን ያክል ከሰማ በኋላ ቀለለው፣ እንዲያውም ደስ አለው። ከእንግዲህ ወዲያ ወደ ኋላ የሚጎትተው ነገር ሳይኖር ወደ ፈለገው አገር ሄዶ የፈለገውን አይነት ሕይወት ለመኖር ይችላል። ከእንግዲህ ወዲያ በማይታወቅበት አገር ሄዶ ወቃሽ ከሳሽ ሳይፈራ ሚስቱን አግብቶ ቤቱን ሰርቶ ለመኖር ይችላል። ወደፊት የሚኖረው የደስታ ኑሮ ስዕሉን ስሎ ምስሉን መስሎ ታየው። ስለዚህም ደስ አለው። ወላጆቹ ያቀዱለትን የሞት ሕይወት ለመኖር የማይችል ስለመሰለው ጥሏቸው ሄዶ ነበር። የእነሱን ሕይወት እንደፈለጋቸው ኖረው እሱም ሕይወቱን እንደፈለገው እንዳይኖር አስቀድመው ከብዙ ታቦቶች ጋር ስለተዋዋሉበት ሊቀጣቸው ጥሏቸው ሄዶ ነበር። ነገር ግን ከሄደ በኋላ ቢያስበው እነዚያ በዕድሜ ጎዳና የደከሙ አሩግ ወላጆቹ አሳዘኑት። ያደረጉትም ሁሉ ምንም ስህተት ቢሆን ለጥቅሙ እንጂ ለጉዳቱ አስበው ያላደረጉት መሆኑ ታሰበው። ከዚህም ሌላ እግራቸው መቃብር አፍ ቆሞ አፈር ሳይመለስባቸው ቢሄድ የሰው መፈረጃ መሆኑ አስፈራው። ስለዚህ በመሄድና በመመለስ አውታር ተወጥሮ ለራሱ ከመኖርና ስለ ወላጆቹ ካለመኖር አንዱን መምረጥ አቅቶት አንድ ጊዜ ዋሸራ፣ አንድ ጊዜ ዙራምባ፣ አንድ ጊዜ ደብረ ወርቅ እያለ ያላሰበውንና ያልፈለገውን ትምህርት ሲማር ቆየ። በመሄድና በመመለስ መካከል መቁረጥ አቅቶት ቆሞ ሲያመነታ ጊዜ አይቆምም፣ ጊዜ ይሄዳል፣ ጊዜ ደረሰበት፣ ጊዜ ቀደመው። እናትና አባቱ ሞቱ። እንዳልወለዱ እንዳላሳደጉ አስታማሚ አጥተው ሞቱ። እንዳልወለዱ እንዳላሳደጉ ቀባሪ አጥተው በሹም ትእዛዝ አፈር ለበሱ። እነሱ ምን ክፉ ውለው ኖሯል ተባሉ። እሱም የሰው መፈረጃ ሆነ። ከእንግዲህ ወዲያ ወደ ማንኩሳ መመለስ በጉዳት ላይ ተፈርዶ ከመጨመር በቀር ጥቅም የለውም። አንደኛውን ወንዝ ተሻግሮ ተራራ ዞሮ ወደማይታይበት ወሬ ወደማይሰማበት አገር መሄድ ይሻላል። አሁን የኋሊት አስሮ 5 ዓመት ሙሉ በዋሸራ በዙር አምባ በደብረ ወርቅ ዙሪያ ሲያዞረው የነበረው ብርቱ ማሰሪያ ተቆርጧል። አሁን ነጻነቱን አግኝቷል። ስለዚህ ወደሚፈልግበት ሄዶ እንደሚፈልገው ይኖራል። እግዚአብሔርስ? ታቦቶቹስ? እስቲ እሱ ያውቃል አለ። በዛብህ ይህን ሁሉ ካሰበና ካሰላሰለ በኋላ በጠቅላላው የእናት የአባቱ ሞት የአገሩን መቅረት አሳዘነው። ነገር ግን ነጻ አደረገው። ስለዚህ ማንኩሳን ሁለተኛ አገር አለኝ ብሎ ላያስበው፣ ማንኩሳ ለሌሎች ይኑር እንጂ ለሱ ከእናት አባቱ ጋር ሞቶ እንደተቀበረ ሊቆጥረው ቃል ገብቶ ወደ አዲስ አበባ ለመሄድ ወሰነ። መልስ ያላገኘለትና መቼም ቢሆን የማያገኝለት ከታቦቶች ጋር ያለው ቃል ኪዳን ነው። እሱን ለእግዚአብሔር ተወ። በዛብህ ደብረ ወርቅ በቆየበት ጊዜ ሐዲስና ብሉይ አሂዶ መጽሐፈ መነኮሳት ጀምሮ ስለነበረ የጀመረውን እስኪጨርስ ደብረ ወርቅ ቆይቶ ዘመን ሲለወጥ እንዲሄድ አሰበ። ወዲያውም ምንም እንኳ ቅኔ ቢቀኝ ምኞቱ የቅኔ መምህር ለመሆን ስለነበረ አዲስ አበባ ከመሄዱ በፊት ዲማ በሚባለው አገር ትንሽ ጊዜ ቆይቶ ለቅኔ መምህርነት እንዲመረቅ ወሰነ። ነገር ግን ከደብረ ወርቅ ለመሄድ መወሰኑን ጊዜው እስኪደርስ ከእመት ጠጅቱ መሸሸግ አስፈላጊ መስሎ ታየው። ምክንያቱም እመት ጠጅቱ በዛብህ ልጃቸውን እየመሰላቸው እጅግ ይወዱት ስለነበረ መሄዱን የነገራቸው እንደሆነ በጣም እንደሚያዝኑና እንደሚያለቅሱ አውቆ ሐዘናቸውንና ልቅሷቸውን የሚያይበት ጊዜ የተቻለ ያክል እንዲያጥርለት ነው። በዛብህ ከእመት ጠጅቱ ጋር ምግቡን እየመገቡት ልብሱን እያለበሱት እሱም ልጅ ለእናቱ የሚረዳውን ያክል እየረዳቸው ከ2 ዓመት በላይ ሲቀመጥ አንድ ቀን ፊት ሳይዟዟሩ ፍቅራቸው በየቀኑ የመጨመር እንጂ የመቀነስ ምልክት ሳይታይበት ኖሩ። ጊዜ ያጋጠማቸው ተዋደዱ። ለጊዜው እናትና ልጅ ሆኑ። እነሆ ጊዜው አለቀ። እናትና ልጅነታቸውም አብሮ አለቀ። የባዕድ ፍቅር ይልቁንም የመንገደኛ እንደ ሕልም ቅዠት ነው። የሕልም ቅዠት ቀሪ ፍርፋሪ የሌለው፣ አውሎ አሳድሮ የማይበሉት፣ በሕልም ውስጥ እስካሉ የሚያልቅ የሚደርቅ አይመስልም። ብንን ሲሉ ግን ዓይንን ሲገልጡ ምንም የለም። የባዕድ ፍቅርም እንዲሁ ነው። አብሮ እስካሉ አንዳንድ ጊዜ ሲያጋጥም ከዘመድ ፍቅር ሊበልጥ ይችላል፣ የሚያልፍ አይመስልም። ነገር ግን ሲለያዩ እንደገና የሚያገናኝ መሳቢያ መታሰቢያ የለውም፣ ያልቃል። ምናልባት መታሰቢያ ቢኖር በያሉበት ሆነው ደግ ሴት ነበሩ፣ ደግ ሰው ነበር ማለት ብቻ ነው። በቃ። መስከረም ጠባ፣ ዘመን ተለወጠ፣ አዲስ ዓመት ተጀመረ። እነሆ በዛብህም ከዘመኑ ጋር አገር ሊለውጥ አዲስ ሕይወት ሊጀምር ነው። አንድ ቀን እሁድ ከቤተ ክርስቲያን ምላሽ ከቁርስ በኋላ በዛብህ ሲፈራ ሲቸር እሜቴ ትሁኔ አንድ ጊዜ ወደ ውጭ ብትቆይ የምነግሮ ጉዳይ ነበረኝ አለ። እመት ጠጅቱም ትሁኔን ማድቤት ሄዳ እንድትቆይ አዘው ምን ጉዳይ አገኘ አሉት። በዛብህ አንገቱን ደፍቶ በግራ እጁ ግንባሩን ሲያሽ ቆየና ቀና ብሎ እሜቴ ላደረጉልኝ ሁሉ እኔ ለመክፈል አልችልምና እግዚአብሔር ዋጋውን ይክፈሉ። እግዚአብሔር ከሚወዱት ልጆ በዓይነ ሥጋ ለመገናኘት ያብቃው። አሁን የመጣሁበትን ትምህርቴን ስለጨረስኩ መርቀው እንዲያሰናብቱኝ እለምኖታለሁ አለ። የዚህን ጊዜ እመት ጠጅቱ ዓይናቸውን ለበስ አድርገው መልስ ሳይሰጡት ትንሽ ቆይተው ለካ ይሄም አለና አሉ። ምኑ? አለ በዛብህ። ያንተና የኔ መለያየት ፊትም ሳናስበው ያገናኘን እግዚአብሔር ነው። አሁንም ደህና ከሆንን ያገናኘን ይሆናል አለ በዛብህ። እንባቸው እንደቀረበ ሲያይ ልቡ እንደመሸበር አለና ባላገናኘን ባልተዋወቅን ይሻለኝ ነበር አሉ እመት ጠጅቱ። እኔ ደግሞ ለሁል ጊዜ የማይረሳ የደግነትና የታላቅነት ምሳሌ የሚሆን መታሰቢያ ስላገኘው ያገናኘንን አምላክ አመሰግነዋለሁ። ሰማህ በዛብህ፣ የሚወዱት ሁሉ ራሱ እንጂ መታሰቢያው አያስፈልግም አሉ እመት ጠጅቱ። እንዴት? የሚወዱት ሁሉ ራሱ አብሮ ሲኖር ደስታ ይሰጣል። ለሁል ጊዜ ሲለይ ግን መታሰቢያው ያው የሚወዱት ሰው ራሱ ቢኖር ኖሮ የሚሰጠውን ነገር ግን ባለመኖሩ የቀረውን ደስታ ስለሚያስታውስ ለልብ ስቃይ ከመሆን በቀር ጥቅም የለውም። እውነትዎን ነው። እኔ ግን ነገሩን በዚህ በኩል አልተመለከትኩትም። ለወደፊቱ ልምከርህ፣ የምትወደው ለሁል ጊዜ ሲለይህ የሚያስረሳ እንጂ የሚያስታውስ ነገር አትፈልግ። ያለዚያ ሕይወትህ የስቃይ ሕይወት ይሆናል አሉ እመት ጠጅቱ። በዛብህ አንገቱን ደፍቶ ዝም አለ። ግሩም ነው አሉ እመት ጠጅቱ ትንሽ ሳቅ አሉና ፊታቸው በትካዜ እንደተመላ አባትና እናትህን ተረድተህ ስታለቅስ ዓይኔ ካንተ ጋር እያለቀሰ ልቤ በምስጢር የነበረው ደስታ ሊነገር አይቻልም ነበር። እንዴት? አለ በዛብህ። በዚህ ምክንያት ነው ብዬ ልነግርህ አልችልም። እኔም ለጊዜው ራሴን ታዘብኩት። ብቻ በኋላ የሰጠሁት ትርጉም አባት እናትህ ከሞቱ አገርህን አታስብም፣ እዚሁ ለኔ ሆነህ ትቀራለህ ብዬ በማመን መሰለኝ። በዛብህ መልስ ሳይሰጥ ዝም ብሎ አንገቱን ደፍቶ ቆየ። ከዚያ እመጠጅቱ ቀጠሉና አሁን ወደ ሀገርህ ለመመለስ ነው ያሰብኸው? የለም፣ ወደ ሸዋ ሄጄ አቋቋም ለመቀጠል ነው ያሰብኩት አለ። ከሸዋ ለትምህርት ወደዚህ ሲመጡ አንተ ወደዚያ የምትሄድበት ምክንያት ምንድን ነው? እብድ ተክሌ የሚሉት አቋቋም አለና እሱን ለመቀጠል ነው የሚሄድ። እመጠጅቱ እንደ መሳቅ አሉና በላ እግዚአብሔር ይርዳ አሉ። ወዲያው ቀጠሉና ከተገናኘን እስከ ዛሬ ድረስ በህልም ውስጥ ነበር የምኖረው። በመጀመሪያ ህልሜ ልጅን አስመስሎ አሳየኝና ወደድኩ። በኋላ ከልጅም የተለየ አስመስሎ እድሜህን ከፍ አድርጎ የኔን እድሜ ዝቅ አድርጎ አሳየኝ። ይህም ከፊተኛ የበለጠ ልቤን በደስታ መላው። አሁን ዛሬ ድንገት ከእንቅልፌ ብነቃ አድረህ ያጅ ባለብዙ ተስፋ ጎልማሳ መሆንህን እኔም ጊዜ ያለፈብኝ አሮጊት መሆኔን አወቅኩ። ነገር ግን ግድ የለም ህልም ነው፣ የ2 ዓመት ተኩል ህልም፣ ግድ የለም እንርሳው አሉና እንባቸው ጣምራም ጣምራ እየሆነ እየወረደ ተነስተው ወደ ጓዳ ገቡ። በዛብህ የሚያደርገውን አጥቶ ከወዲያ ወዲህ ሲንቆራጠጥ እመጠጅቱ ዓይናቸውን አደራርቀው እንደገና ወጡና መቼ ለመሄድ ታስባለህ? አሉት። ዛሬ አለ በዛብህ። ስንቅ እንኳን ሳይሰናዳልህ? ግድ የለም ዲማ ዘመድ አለኝ፣ እዚያ 2-3 ቀን አድሬ ይሰናዳልኛል። እዚያ የምትቆየውን እዚህ ለመቆየት አትችልም? አብሬያቸው ወደ ሸዋ ለመሻገር የተቃጠርኋቸው ሰዎች እንዳያመልጡኝ ብሄድ ይሻላል እሜቴ። በል እንግዲህ እግዚአብሔር ካንተ ጋር ይሁን አሉ እመጠጅቱ። በዛብህ ምንም እንኳን የመሄዱን ነገር ለመጠጅቱ ሲገልጽ የመጀመሪያ ሐሳቡ አስቀድመው አውቀውት እንዲቆዩ እንጂ ያን ዕለት ለመሄድ ባይሆን ሁኔታቸውን ካየና የተናገሩትንም ሁሉ ከሰማ በኋላ አንድ ሰዓት እንኳን አብሯቸው ለመቆየት ፈራ። ስለዚህ ያን ዕለት ተሰናብቶ ወደ ዲማ ተጓዘ። በዛብህ ዲማን ከወሬው በቀር ረግጦት አያውቅም ነበር። ዲማ በጎጃም ከፍ ያለ ክብር ካላቸው አድባራት አንዱ በመሆኑ እንደ ስሙ መልኩ ያማረ ከፍ ባለ ቦታ ላይ ተሰርቶ በዙሪያ ገባው ያሉትን አገሮች ዘግዝቆ የሚያይ ከተማው የሞቀ የደመቀ ሕዝቡ የሰለጠነ መስሎ ይታየው ነበር። ስለዚህ ይህን ስመጥሩ ገናና ደብር መቼ ደርሼ አይቼው እያለ ሲሄድ ወደ አንድ ትንሽ ኮረብታ ደረሰና እሷን እንደዞረ በደልዳላ ሜዳ ላይ አንድ መንደር አየ። ቤተ ክርስቲያኑ መሃል በዙሪያው የመንደሩ ቤቶች አንድ ላይ ጭፍግ ብለው ጫጩቶቿ የከበቧት ዶሮ ይመስላል። ከመንደሩ ራቅ ብሎ ዙሪያ ገባው በገብስ ሰብል፣ በስንዴና በሽምብራ በጤፍም ቡቃያ ተዥጎርጉሮ አጊጧል። መንደሩ ብቻ እንደተቃጠለ ሁሉ ከአመድ ክምር በቀር እርጥብ ነገር አይታይበትም። እንዴት ነው? ከየትኛው መንደር? እዚህ በፊቴ ከማየው አለ በዛብህ አገጩን ወደ መንደሩ አሹሎ። ሙሉ ጦቢያ የሚያከብረውን ደብር እርሶ መንደር ብለው ቢሉት ክብሩ አይቀነስም አለ ሰውየው የአገር ፍቅር በተሞላ መንፈስ። ይማሩኝ ጌታዬ፣ ባለማወቅ ነው አለ በዛብህ እንደ መደንገጥ ብሎ።
ሰውየውም ገልመጥ ብሎ አይቶት መንገዱን ቀጠለ። ወይ ዲማ፣ ለጆሮ ከባድ ለዓይን ቀላል ማለት አንተ ነህ። ወሬህን እንደሰማሁ ሳላይ በቀረው ሳከብርህ እኖር ነበር አለና በዛብህ እርምጃውን ቀንሶ ዝግ እያለ ባላገሮች ከተማ በሚሉት መንደር ገባ። መጀመሪያ ወደ ቤተ ክርስቲያን ሄዶ ተሳለመና ቅኔ መዓልቱንም ቅድስቱንም እየዞረ ካየ በኋላ እዚያ አንድ ተማሪ አግኝቶ ቅኔ ቤቱን እንዲያሳየው ለመነው። ቅኔ ቤቱ ከቤተ ክርስቲያኑ ሰሜን ምዕራብ በአንድ ሰፊ የእሾህ አጥር የተከበበ ነው። ከአጥሩ መካከል ዙሪያውን ተጠምጥመው ወገቡን ካቀፉት ባላዎች ጋር ለመውደቅ የሚታገል አንድ ረዥም የእንጨት ፎቅ ቤት አንገቱን ደፍቶ ቆሟል። በፎቁ ዙሪያ አንዱን ከሌላው ለመለየት የሚያስቸግሩ ቁጥራቸው እጅግ የበዛ በሳር የተጠደቡ ትናንሽ ጎጆዎች አጥሩን ሞልተውታል። ነገር ግን ባለፈው ክረምት በሽታ ገብቶ ጥቂት ተማሪዎች ስለገደለ ግማሹ ተማሪ ሸሽቶ ወደ ቢቸና ስለሄደ ከጎጆዎቹ ሲሶ የሚሆኑት ባዶ ነበሩ። ቢሆንም በዚያን ጊዜ በትንሹ 150 የሚሆኑ ተማሪዎች ነበሩ። በዛብህ አጥሩ በራፍ ቆሞ የሚወጡና የሚገቡትን ተማሪዎች ትንሽ ሲመለከት እንደቆየ ሲፈራ ሲቸር አጥሩን ገብቶ በመጀመሪያ ወደምትገኘው ጎጆ ሄዶ እደጅ ተቀምጠው ባለፈው ማታ በተዘረፈው ቅኔ ለሚከራከሩ አራት ተማሪዎች ሰላምታ ሰጠ። እነሱም ተነስተው ለሰላምታው ከመለሱ በኋላ ማንን እንደሚፈልግ ጠየቁት። በተለየ የሚፈልገው የለኝም፣ ለትምህርት የመጣው እንግዳ ነኝ አለ በዛብህ። ከዚያ አንደኛው ተማሪ ወደ ጎጆዋ እየሮጠ ገብቶ ከአንደኛው የእንጨት አልጋ ላይ አጎዛ አምጥቶ በበሩ አጠገብ ተጋደመው ግንድ ላይ አነጠፈና በዛብህን እንዲቀመጥ ለመነው። ወዲያው ሁለተኛው ተማሪ ውሃ በቅምጫና አቅርቦ እግሩን አጠበው። እግሩን ታጥቦ እስኪጨርስ ሶስተኛው ተማሪ በፉጋ ወፍራም ተልባ መጥቶ እንጀራውን እስከ ኮፋዳው አቅርቦ እኛ የዘረፋ ጊዜ እንዳይደርስብን ብለን ከልመና እንደተመለስን እራት በልተናልና ይብሉ እያለ ኮፋዳውን በዛብህ ፊት አጋድሞ ባፉ በኩል እጁን አግብቶ ከአምስት ስድስት ቤት የተለመነ አምስት ስድስት አይነት ቁራሽ አውጥቶ እላዩ አደረገለት። እሱም አመስግኖ ይበላ ጀመር። ሊጨርስ ሲል እንደገና ከተጋደመው ኮፋዳ እያወጣ ይጨምርለታል። በዚያ አኳኋን በዛብህ ራቱን በላ። ኮፋዳው ውስጡ ማጠራቀሚያ፣ ላዩ እንደ መሶብ መብያ ነው። በዛብህ ራቱን ሲበላ አጠገቡ ተቀምጦ ይጋብዘው የነበረው ተማሪ ልዩ ልዩ ጥያቄ ይጠይቀው ነበረ። መጽሐፍ ለመቀጸል ነው ወይስ ለቅኔ ትምህርት ነው የመጡ? ቅኔ ለመማር ነው አለ በዛብህ። ለማለዘብ ነው ወይስ ለመጀመር? ለማለዘብ። ወዴት ነው መጀመሪያ የተቀኙ? ዋሸራ። መቼ? ከ4 ዓመት በፊት። ከዚያ ወዲህስ? 2 ዓመት ያክል ዙራምባ ዝማሬ መዋሲት አሄዱ። 2 ዓመት ተኩል ያክል ደብረ ወርቅ መጽሐፍ እቀጽል ነበር። ጋባዡ ተማሪ ይህን ሲሰማ ለመጠየቅ እንደ መፍራት አለና ዞር ብሎ ጓደኞቹን ተመለከተ። እነሱም ክርክራቸውን አቋርጠው ይሰሙ ነበር። ሁሉም ገና ያልተቀኙ ጀማሪዎች ስለነበሩ በበዛብህ ፊት መከራከሩን ፈሩ። በማዕከሉ አንድ የድንጋይ ደወል ተደጋግሞ ተደወለ። የምን ደወል ነው? አለ በዛብህ። ለዘረፋ ተሰብሰቡ ነው አለ አንደኛው ተማሪ። ማን ነው የሚዘርፍ? ይህን ሳምንት የኔታ ናቸው። ሌሎች ዘራፊዎች አሉ? አዎ፣ ሁለት አሉ። የሚያስነግሩትማ ብዙዎች ናቸው። እስቲ 7 ናቸው መሰለኝ። አዎ 7 ናቸው። ስለዚህ ከመምህሩ ሌላ በውስጣቸው 9 የቅኔ መምህራን አሉ ማለት ነው አለ በዛብህ። አዎ፣ 7ቱ ገና ለመዝረፍ አልደረሱም፣ ማስነገር ብቻ ነው አለና ተነሳ። ጓደኞቹ ቀደም ብለው ወደ ዘረፋው ሄደዋል። እኔስ ብመጣ ምን አለ?
አለ በዛብህ። ምን አለ የደብሩ ዲያቆንና ደብተራው እንኳ ሳይቀር እዚሁ ሲሰማ ነው የሚያመሽ አለ ተማሪው። ከዚህ በኋላ ተያይዘው የቅኔ ዝናብ ወደሚዘንብበት ፎቅ ሄዱ። እዚያ ሲደርሱ ከፎቁ ስር አደባባዩ በሰው ግጥም ብሎ ሞልቶ ነበር። ነገር ግን ያ ሁሉ ሰው አይንቀሳቀስ፣ አይተነፍስ፣ አስማት እንደዞረበት ዝም ብሎ ወደ ፎቁ አንጋጦ ሲመለከት እያንዳንዱ ሕይወት የሌለው ምስል ይመስል ነበር። በማዕከሉ ከፎቁ ላይ የእጅ ጭብጨባ ተሰማ። የዚህን ጊዜ ከዳር እስከ ዳር መንቀሳቀስ ሆነ። ሹክሹክታውም አደባባዩም ሞላው። እንደገና ሲጨበጨብ እንደገና ሁሉም ጸጥ አለ።